بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. الأصل الثامن، ስምንተኛው መሰረታዊ ነጥብ وجوب طاعة ولاة أمور المسلمين بالمعروف። ከአህል ሱነት ወልጀማዓ መሰረታዊ የእምነት ነጥቦች ውስጥ ስምንተኛው የሙስሊም መሪዎችን በመልካም መታዘዝ፣ ይሄ መሰረታዊ ነጥብ ነው። من أصول عقيدة السلف الصالح أهل السنة والجماعة፣ ከአህል ሱና ወይም ደግሞ ከሰለፎች መሰረታዊ የእምነት ነጥባቸው አንደኛው ወይም ደግሞ በስምንተኛ ደረጃ ያለው ምንድነው ከተባለ የሙስሊም መሪዎችን በመልካም መታዘዝ። ይህ ነጥብ ለምን አስፈለገ? ምናልባት እኛ ያለንበት ሀገር የሙስሊም መሪ አይደለም፣ እንደ መሪነት በሀገር ደረጃ የሚመራው የሙስሊም መሪ አይደለምና ምን አገባን፣ ለምንድን ነው ይህንን ነጥብ የምናየው የሚል ነጥብ ወይም ደግሞ ሐሳብ እንዳይነሳ ይህን መስአላ የምናየው እንደ እስላም ማለት ነው። እንደ እስላም፣ እንደ ቁርአንና እንደ ሐዲስ፣ እንደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ሙስሊም እንደመሆናችን በዓለም ላይ ያሉ ሙስሊሞች ሙእሚኖች ሊያምኑበት የሚገባው ነጥብ አንድ ነው። መመሪያቸው መሆን ያለበት ቁርአንና ሐዲስ ነው። ሊከተሉት የሚገባው የሰሃባዎችን መንገድ ነው። ይህ ከሆነ የትኛው ሙስሊም የትም ሀገር ላይ የትም ቢኖር ይሄ ነጥብ ይመለከተዋል ማለት ነው። በዚያ ነጥብ ላይ ሊኖረው የሚገባው እምነትም ሆነ አስተሳሰብ፣ አመለካከት ገደብ ያለው መሆን አለበት። የተገደበ መሆን ይገባው። የራሱን የነፍስያውን የስሜቱን ማንጸባረቅ ሳይሆን በዚህ ጉዳይ ላይ እስላማዊ ሸሪዓ ምን ይላል፣ አላህ Subhanahu Wa Ta'ala ምን ይላል፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ የሚለው የሱ ሚዛን ሆኖ ንግግሮቹም በዚህ የተለኩ መሆን አለባቸው፣ ተግባሮቹም በዚህ የተገደቡ መሆን አለባቸው። ስለዚህ ይሄ እንደ መሰረታዊ እምነት ተደርጎ ነው የሚያዘው አህል ሱናዎች ጋር ማለት ነው። أنهم أي أهل السنة والجماعة يرون وجوب طاعة ولاة أمور المسلمين الذين ينعقد لهم الإمارة والبيعة والذين يحكمون بشرع الله تعالى ما لم يأمروا بمعصية. أنهم أي أهل السنة والجماعة أهل السنة يرون ያያሉ ማለት ያምናሉ ማለት ነው። وجوب ግዴታ መሆኑ طاعة ولاة أمور المسلمين የሙስሊም መሪዎችን መታዘዝ የትም ሀገር ላይ ይሁን፣ እኛ ኢትዮጵያ ላይ ሆነን መምለካ ላይ ያሉ ሙስሊሞች የመምለካን የሳዑዲን መሪ በምን መልኩ ሊቀበሉት ይገባል የሚለው ነገር የኛ አቂዳችን ነው። ይሄ የትኛውም የሙስሊም መሪ ማለት ነው። የትኛውም ሙስሊም ሀገር መሪ ህዝቦቹ የምናውቃቸው በዓለም ላይ ያሉ የሙስሊም ሀገሮች መሪዎች ህዝቦቻቸው በምን መልኩ ሊቀበሏቸው ይገባል ብለን ማመን ይሄ የኛ ግዴታ ነው። እዚህ ሆነን ማለት ነው ይመለከተናል። አቂዳ ነው። ይሄ መሰረታዊ የእምነት ነጥብ ነው። ተራ ነገር አይደለም። መሰረታዊ የእምነት ነጥብ ደግሞ ካፌ ቁጭ ብሎ በተሽከርካሪ ወንበር ላይ ማኪያቶ እየጠጡ የሚያወሩት ነገር አይደለም። በቁርአንና በሐዲስ የተገደበ በሰሃባዎች ግንዛቤ ላይ የተመሰረተ የሆነ የእምነት አካል ነው። ስለዚህ አህሉ ሱናዎች፣ አህሉ ሱና ሲባል ሰሃባዎች፣ ከዚያ ቀጥሎ የነበሩ ታቢዒኖች፣ ከዚያ ቀጥሎ የነበሩ የታቢዒኖች ተከታዮችና ከዚያ በኋላ እስከ አራቱ አኢማዎች፣ ከዚያ በኋላ የመጡ ዑለማዎች እነሱን መንገድ ይዘው የሚሄዱ አሁን እስካለንበት ዘመን ድረስ ያሉ ዑለማዎች መንገድ ማለት ነው። አህሉ ሱና የሚባሉት እነዚህ ናቸው። ኢዘን የሙስሊም መሪዎችን በመልካም መታዘዝ ግድ ነው ብሎ ያምናል አህሉ ሱናዎች ማለት ነው። ማንኛውም የነብዩ ተከታይ ነኝ የሚል ሰው፣ ማንኛውም የሰሃባዎች ተከታይ ነኝ የሚል ሰው ሙስሊሞች የሙስሊም መሪን በወንጀል በማዕሲያ በኩፍር እስካላዘዛቸው ድረስ መታዘዝ አለባቸው፣ መታዘዝ ግድ ይላቸዋል ብሎ ማመን ይሄ ዋጅብ ነው ራሱ። الذين እነዚያ የሙስሊም መሪ የምንላቸው ينعقد لهم الإمارة ስልጣን የተገባቸው የሆኑ ማለት ነው።
ስልጣን ለእነርሱ የተረጋገጠላቸው የሆኑ والإمارة والبيعة፣ በይዓ ማለት ቃል ኪዳን የተገባላቸው ማለት ነው። መሪ በመሆናቸው የአንድ የሙስሊም ሀገር መሪነታቸው በቃል ኪዳን የተረጋገጠላቸው መሪ መሆናቸው የታወቁ መሪዎችን መታዘዝ ግድ ነው ይላሉ። ወለዚነ እነዚያ መሪዎች يحكمون بشرع الله በአላህ ሸሪዓ የሚዳኙ ተዓላ ما لم يأمروا بمعصية በወንጀል እስካላዘዙ ድረስ፣ በወንጀል እስካላዘዙ ድረስ እነዚህን መሪዎች መስማትና መታዘዝ ዋጅብ ነው ብሎ ያምናሉ አህል ሱናዎች ማለት ነው። هذا من أصول عقيدتهم ይሄ ከመሰረታዊ የእምነት ነጥብ ውስጥ አንዱ ነው። ከመሰረታዊ እምነታቸው ውስጥ አንዱ ነው ማለት ነው። ስለዚህ አንተ እዚህ ቁጭ ብለህ ስለተለያዩ ሀገር የእስላም መሪዎች የምታወራው ወሬ የአቂዳ ጉዳይ ነው። ያንተ ማንነት የሚለካበት ማለት ነው። ኢማ ካፌ ቁጭ ብለህ ማኪያቶ እየጠጣ ከኸዋሪጆች ጋር ትሆናለህ ወይም ከኢኽዋኖች ትመደባለህ ማለት ነው። አመለካከትህና አስተሳሰብህ ያንተን ማንነት ለእስልምና ያለህ ቦታ ለሱና ያለህ ቦታ ይገድብልሃል። ይህን ማንነትህን ለማስተካከል፣ እይታህን ለማስተካከል፣ አስተሳሰብህን ለማስተካከል፣ አቂዳህን ለማስተካከል የሰለፎችን የሰሃባዎች ተከታዮች የነበሩትንና የአራቱ አኢማዎች በዚህ ላይ ያላቸው አቋም ምንድን ነው የሚለው ነገር ማወቅ ግድ ይላል። ከዚያ በኋላ ከዚህ የወጣው አስተሳሰብ በሙሉ እነዚህን አይወክልም ማለት ነው። ሌላ ከትክክለኛ መንገድ የወጣ አንጃ፣ ቡድን፣ አስተሳሰብ ነው የሚሆነው። ፈኢዛ አመሩ ቢማዕሲየቲን በወንጀል ካዘዙ እነዚህ መሪዎች ፈላ ተጁዙ ጣዓቱሁም ፊሃ በዚህ ጉዳይ ላይ እነሱን መታዘዝ አይቻልም፣ በወንጀል እስካዘዙ ድረስ ማለት ነው። ነገር ግን ወንጀል እስካልሆነ ያዘዙበት ጉዳይ መታዘዝ ግድ ይላል። ወተብቃ ጣዓቱሁም መታዘዛቸው እንዳለ ይሆናል። ቢልማዕሩፊ በመልካም ፊ ገይሪሃ በሌላው ነገር ምን ማለት ነው? አንድን ማዕሲያ አዘዙ ማለት ነው። ምሳሌ ሰላት አትስገድ ቢልህ አትታዘዛቸው። ሌላ ነገር ትታዘዛለህ። ኸምር ጠጣ ቢሉ አትታዘዝም። ሌላው ነገርስ ትታዘዛለህ። طيب በማዕሲያ ነገር ሲያዙ ያ ባዘዙበት ማዕሲያ መታዘዝ አይቻልም። ሌላስ ማዕሲያ ባልሆነ ነገር ሲያዙስ መታዘዝ ግድ ይልሃል። በአንድ ወንጀል ላይ ስላዘዙ ሁሉንም ጣዓ ሁሉንም ማዕሩፍ አልቀበልም ማለት አይቻልም። አመለን ቢቀውል ላሂ ተባረከ ወተዓላ ይህንንም የምንለው የአላህን ስብሓነሁ ወተዓላ መመሪያ ተከትለን ነው፣ ወይም ደግሞ የአላህን ንግግር ተከትለን። ምን ይላል አላህ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኒዳ አርረሕማን ቢአህሊል ኢማን ይሉታል። ያ አዩሃ አለዚነ አመኑ የሚለው ጥሪ ሁልጊዜ ስትሰማ አላህ ለኢማን ባልተቤቶች የሚያስተላልፈው ጥሪ ነው። አንተን እየጠራህ ነው። አንተ አማኝ ከሆንክ ማለት ነው። هذا موجه إليك إذا كنت ماذا مؤمنا አንተ ሙእሚን ከሆንክ አላህ ነው እየጠራህ ያለው ማለት ነው። يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ ያላመኑትን አይመለከትም። أطيعوا الله። ለዚህ ነው እብኑ አባስ ረዲየላሁ ዐንሁ ምን ይላል? ረዲየላሁ ዐንሁማ إذا سمعت الله يقول يا أيها الذين آمنوا አላህ እናንተ ያመናችሁ ሰዎች ሆይ ሲል ከሰማህ أرع سمعك ጆሮህን ስጥ። ليش አላህ ማን ነው እየጠራ ያለው? አንተን እየጠራ ነው። طيب ስለዚህ የሆነ ሰው ሲጠራ ወይ ጓደኛው የምትወደው ወይ ደግሞ የሆነ ባለስልጣን ምናምን ሲጠራ የምትሰጠው ቦታ አለ። አላህ የፍጥረት ዓለሙ ባለቤት የሆነው ጌታ አንተን እየጠራህ ነው። يا أيها الذين آمنوا ሲል በኢማን የምትወሰፍ ከሆነ የምትገለጽ ከሆነ ማለት ነው። ሙእሚን ከሆንክ ጆሮህን ስጥ አለ አብዱላህ ብን አባስ። إما خير يؤمر به أو شر ينهى عنه። ከዚያ በኋላ አላህ يا أيها الذين آمنوا ብሎ ቀጥሎ የሚመጣው ነገር አለ ኢማ አላህ መልካም ነገር ነው ያን ነገር እንድትሰራው ያዝሃል፣ ወይማ ሸር ነገር ነው እንዳትሰራው ይከለክልሃል። ስለዚህ ጆሮህን ስጥና ስማው፣ ለተባለው ነገር ምላሽ ስጥ። አላህ ምን አለ? يا أيها الذين آمنوا ካለ በኋላ እናንተ ያመናችሁ ሰዎች ወይ ካለ በኋላ ምን አለ? أطيعوا الله وأطيعوا الرسول አላህን ታዘዙ መልእክተኛውንም ታዘዙ አለና وأولي الأمر منكم ከእናንተ ውስጥ የጉዳይ ባለቤት የሆኑት ሰዎች፣ የስልጣን ባልተቤት የሆኑ ሰዎች፣ የዕልም ባልተቤት የሆኑ ሰዎች፣ ጠይብ እነዚህን ሰዎች ታዘዙ አለ አላህ። አላህን ታዘዙ፣ መልእክተኛውን ታዘዙ። ከዚያ ቀጥሎ ደግሞ መን ወላሁ አላሁ ስብሓነሁ ወተዓላ አምረኩም የእናንተን ጉዳይ ለሱ አላህ የሰጠው የሆነውን አካልም ምን ሆኑ ታዘዙ። ፈኢን ተናዛዕቱም ፊ ሸይእን በአንዳች ነገር ካልተግባባችሁ፣ ከተከራከራችሁ፣ ከተጨቃጨቃችሁ አለ አላህ ፈሩዱሁ መልሱት። አይ ማ ተናዛዕቱም ፊህ ያ እናንተ የተጨቃጨቃችሁበት፣ ያልተግባባችሁበት፣ የተከራከራችሁበትን ጉዳይ ምን አድርጉት? መልሱት። ኢለላሂ ወረሱል ወደ አላህና ወደ ማን? ወደ መልእክተኛው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በህይወት ዘመን በነበሩበት ዘመን ወደ እሳቸው ነበር የምትሄደው። አሁንስ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሉም፣ ወደ አኺራ ሄደዋል። ወዴት ነው የምትመልሰው? ወደ ሐዲሳቸው ትመልሰዋለህ ማለት ያንተን ጉዳይ ወደ አላህ ንግግር፣ ወደ ቁርአን፣ ከዛሊከ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ትመልሰዋለህ። ይህን አድርጎ አለ ሸርጥ አስቀምጡ። إن كنتم ከሆናችሁ ይህን የምታደርጉት إن كنتم ከሆናችሁ ماذا تؤمنون بالله واليوم الآخر በአላህና በመጨረሻ ቀን የምታምኑ ከሆነ ያልተግባባችሁበትን ጉዳይ ወዴት መልሱት? ወደ አላህና ወደ መልእክተኛው መልሱት አለ አላህ Subhanahu Wa Ta'ala። ወደ ራስህ አስተሳሰብ እንዳትመጣ ወደ አላህና ወደ መልእክተኛው መልሱት ካለ በኋላ ምን አለ? ذلك ይህን ማድረጋችሁ ኸይሩን ወአሕሰኑ ተእዊላ መልካምና መጨረሻው ያማረ የሆነ ነው አለ አላህ Subhanahu Wa Ta'ala። ኢዘን ውላተ ኡሙርን አላህ Subhanahu Wa Ta'ala የእኛን ጉዳይ ለእነርሱ የሰጣቸው የሆኑትን ሰዎች እንድንታዘዝ አላህ አዞናል አለ። ወለቀውል ረሱል ሰለላሁ ዐለይሂ ወሰለም እንዲሁም ለአላህ መልእክተኛ ንግግር ሲባል ምን አሉ የአላህ መልእክተኛ?
መን አጣዓኒ ፈቀድ አጣ አላህ አሉ። እኔን የታዘዘ በእርግጥ አላህን ታዘዋል አሉ። ወመን አሳኒ እኔን ያመጸስ ፈቀድ አሳ አላህ በእርግጥ አላህን Subhanahu Wa Ta'ala አምጸዋል አሉ። እኔን ያመጸ በእርግጥ አላህን አምጸዋል። ወመን ዩጢዕ አልአሚረ አሚሩን የታዘዘ ፈቀድ አጣዓኒ በእርግጥ እኔን ታዞኛል አሉ። ወመን ያዕሲ አልአሚር አሚሩን ያመጸ እምቢ ያለ ፈቀድ አሳኒ እኔን በእርግጥ አምጾኛል አሉ። ይሄ ቡኻሪና ሙስሊም የዘገቡት ሐዲስ ነው። አንዳንድ ወንድሞች ይሄንን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር አላግባብ ሲጠቀሙበት እናያለን። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን ያሉት ለማን ነው? አሚር ያሉት ለሀገር መሪ፣ አስሉ ይሄ የሀገር መሪ ማለት ነው። طيب كذلك ይሄ ሙጥለቅ ነው። ኢላ አላ የኩነ ፊ ማዛ ፊ ማዕሲየቲላህ በማዕሲያ እስካልሆነ ድረስ አይገደብም። የሚገደበው ምንድነው? ያዘዘው በማዕሲያ ከሆነ በወንጀል ከሆነ ብቻ ነው ትእዛዝ የማንቀበለው ማለት ነው። በማዕሩፍ እስከሆነ ድረስ እንዳለ እንቀበላለን ማለት ነው። ሙቀየድ የሆነ ጊዜያዊ አሚር አለ። ጊዜያዊ አሚር ማለት መንገድ በምትሄድበት ጊዜ ከእናንተ ውስጥ አንዳቸው አሚር ይሁን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። መንገድ ስትሄድ ሰፈር ላይ ማለት ነው። ከመንገድ ስትመለስ አሚርነቱ ምን ይሆናል? ይወርዳል። ይሄ አሚር የተባለው የመንገድ አሚር ማለት በዚያ በመንገድ ላይ ባልተግባባችሁበት ጉዳይ ላይ እሱ ምን እንዲያደርግ ነው? የሚያስማማ ሐሳብ እንዲያመጣ ብቻ ማለት ነው። ማፊ ከዚህ ውጪ ምንም አይነት መብትና ስልጣን የለውም። ከዚህ ውጪ ሌላ አሚር ተብሎ ጣዓው ዋጅብ የሚሆን አበደን የለም። ማንም ሰው አሚሬ ልታዘዘው ይገባኛል፣ አንተ አሚርን ማመጽ የለብህም፣ አሚርን ያመጸ እያልክ ይህን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር እንደ መረጃ አድርጎ መጠቀም ወንጀል ነው በራሱ። ምን እስካልሆነ ድረስ ያ አሚር የሀገር መሪ እስካልሆነ ድረስ አህሉል ሐል ወልአቅድ የሚባሉ በሀገር ላይ በአንድ ሀገር ላይ ተሰሚነት ያላቸው ዑለማዎች፣ የጎሳ መሪዎች ተሰብስበው ቃል ገብተው የሀገር መሪ እንዲሆን ሙባያ ያደረጉለት መሪ ነው። ይህንን ምን ሊያደርግ የሚገባው እስትህቃቅ ወይ ደግሞ ትዕዛዝ ለእሱ ግዴታ ሊሆን የሚችለው ማለት ነው። ወኢላ ቅድም ባልነው ኢጣር ሙሐደድ በጣም ጠባብ በሆነ መልኩ መንገድ ሄደህ እስክትመለስ ድረስ። ከዚህ ውጪ ማንም የሙስሊሞች አሚር እከሌ ነው ብሎ ሙስሊሞች የሱን ንግግር እንዲቀበሉ ኢልዛም ማድረግ አይችልም። ሰዋኡን ካለ የፌስቡክ አሚር ወይ ደግሞ የድምጻችን ይሰማ አሚር ወይ ደግሞ የሶስት ቀንም ሆነ የ40 ቀን የዓመት አሚር የሚባል ነገር ይሄ ሸሪዓ የማያውቀውና አዲስ የመጣ هذا أمر مبتدع የለም። እንደዚህ አይነት ኢልዛም አንድን ሙስሊም አንተ የአሚር ትእዛዝ ጥሰሃል ብሎ ወንጀለኛ ነህ ማለት በራሱ ወንጀል ነው። ምን እስካልሆነ ድረስ አሁን ባልነው ገደብ ውስጥ እስካልገባ ድረስ አሚር ሊባል የሚችለው ማን ነው? ዑለማዎች፣ የጎሳ መሪዎች ተሰብስበው የሀገር መሪ እንዲሆን ቃል የገቡለት የሀገር መሪ አንድ ምናልባት በሱ ስር እሱ ታዕይን ያደረጋቸው ይሄ የሀገር መሪ ታዕይን ያደረጋቸው ኡመራዎች ይኖራሉ። በዊላያ ደረጃ ወይ ደግሞ በጦር አዛዥነት ሊሆን ይችላል፣ በተለያየ ቦታ ማለት ነው። ያ መሪ ታዕይን እሱ የመደባቸው እሱ የሾማቸው እነርሱ በዛ በተሾሙበት ጉዳይ ላይ ስልጣን አላቸው። ከዚያ ውጪ ቅድም ያልነው የሶስት የመንገድ ሶስት ሆነ በምትሄድበት ጊዜ ወይ ሁለትም ልትሆን ትችላለህ፣ ከዚያም በላይ ልትሆን ትችላለህ። እስክትመለስ ድረስ አንዱን ምን ታደርገዋለህ? አሚር ታደርገዋለህ። አሚር ታደርገዋለህ ማለት በጣም ጠባብ በሆነ ጉዳይ ላይ ማለት ነው። ከዚህ ውጭ አሚር የሚባል ነገር የለም። እንደዚህ አይነትን አሚር የታዘዘ ሰው እኔን ታዞኛል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ያመፀው ግን እኔን እንዳመፀ ይቆጠራል አሉ። ወቀውሉሁ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን اسمعوا ወአጢዑ፣ ስሙ ታዘዙ ለሀገር መሪ ለሙስሊም። ወኢን እስተዕሚለ ዐለይኩም በእናንተ ላይ ቢሾምባችሁ እንኳን አሉ ቢሾምባችሁ እንኳን አብዱን ሐበሽዩን የሀበሻ ባሪያ ቢሾምባቸው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሀበሻን ታህቂር እያደረጉ አይደለም፣ ምናልባት ምንድነው እንዳትሉ እሺ። በዚያ ደረጃ ባሪያ የነበረ እንኳን ሆኖ በእናንተ ላይ መሪ ተደርጎ ቢሾምባችሁ ስሙ ታዘዙ። እሱን ሳይሆን አላህን እንደመታዘዝ ስለሚቆጠር ማለት ነው። የአላህ ትእዛዝ ስለሆነ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መታዘዝ ስለሆነ አሉ። ከአነ ራሰሁ ዘቢበቱን አሉ። ምናልባት ጸጉሩ ምን የሆነ የተቆጣጠረ ማለት ነው። ጸጉሩ ከርዳዳ ሆኖ ጠንካራ ሆኖ ምን የሆነ አንዳንድ ወንድሞቻችን አንዳንድ አካባቢ ያሉ ወንድሞቻችን ጸጉራቸው ትንሽ ኃይለኛ ነው አይደል? ምን የሆነ ሉጭ ያልሆነ የተቆጣጠረ የሆነ ማለት ነው። እንደዚህ አይነት እንኳን ቢሆን አሏቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቢሆን እንኳን ምን አድርጉ፣ ወደዚህ ሰው ማንነት እንዳታዩ ወደ አላህ ህግ ተመልከቱና ታዘዙ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ታዘዙ خلاص ሰሞጣ ይሄ ሰውዬ ደሙ አረንጓዴ ነው ማለት አይደለም። انتبه يا اخي፣ ይሄ ሰውዬ ደሙ አረንጓዴ ነው ሊነካ አይገባም ማለት አይደለም። ይሄ ሰውዬ ማዕሱም ነው ማለት አይደለም። ማንም ይሁን ይሄ ሰውዬ እሱን መታዘዝ አላህን እንደመታዘዝ ስለሆነ እሱን መታዘዝ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም መታዘዝ ስለሆነ ነው። ይሄ የነብዩ ንግግር ነው። ወቀውሉ ሰለላሁ ዐለይሂ ወሰለም ወቀውሊሂ ተስማዕ ወቱጢዕ ሊልአሚር፣ ትታዘዛለህ፣ ትሰማለህ ለአሚር ለሀገር መሪ፣ ለሀገር መሪ طيب ትሰማለህ። ወኢን ضرب ظهرك ወአኸዘ ማለክ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወኢን ضرب ظهرك ጀርባህን ገርፎ ንብረትህን ምን ቢያደርግብህ ቢወስድብህ ማለት ነው። አንተን እስር ቤት ጠርቅሞ አይደለም እስር ቤት ማስገባቱ አይደለም ንብረትህ እንዳለ ምን ቢያደርግ ቢወስድብህም يا أخي ቢወስድብህ انظر يا أخي በዚህ ጉዳይ ላይ ያለንን ነገር እስኪ ከራሳችን ጋር ሙራጃ እናድርግ፣ እንፈትሽ ራሳችንን፣ የምናወራቸው ወሬዎች ምን እንደሚመስሉ ማለት ነው። ሁላችንም ምን እያወራን እንደሆነና ምን አይነት አመለካከት እንዳለን። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጀርባህን ገርፎ ንብረትህ እንኳን እንዳለ ቢዘርፍህና ቢወስድህ ሰምተህ ታዘዝ አሉ ነብዩ መሐመድ ሰምተህ ታዘዝ ለሙስሊም መሪ። انتبه فاسمع وأطع፣ ስማ ታዘዝ፣ ምርጫ የለህም። وقوله صلى الله عليه وسلم من كره من أميره شيئا فليصبر عليه። ከአሚሩ ከሱልጣን ከመሪው ላይ የሆነን ነገር የጠላ ሰው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም فليصبر عليه ትዕግስት ያደርጋል። ትዕግስት ያድርግ። ጠልጣል። ይሄ መሪ ምን ያደርጋል? ይሄ መሪ እኮ ያ አላህ ሱብሃንአላህ አልዓዚም ኸምር ይጠጣል። ይሄ መሪ ወለድ ይፈቅዳል። ይሄ መሪ እንደዚህ ነው። ይሄ መሪ እንደዚህ ነው። ይሄ መሪ اصبر يا أخي፣ መጥፎ ነገር አየህ አይደል? እሱ ላይ اصبر።
فاصبر خلاص ትዕግስት አድርግ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። فإنه ነገሩ እኮ አሉ ليس أحد من الناس ከሰዎች አንድም የለም خرج من السلطان شبرا ከስልጣን ከመሪ ማለት ነው ከመሪ መመሪያ አንድ ስንዝር የወጣ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። فمات عليه በዚህ ሁኔታ ላይ ከሞተ ከመሪ ትእዛዝ ወጥቶ ማለት ነው። በዚህ ሁኔታ ላይ ከሞተ ኢላ ማተ ሚተተን ጃሂልየተን ከእስልምና ውጪ የሆነ አሟሟት ቢሞት እንጂ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ከእስልምና ውጪ የሆነ አሟሟት ቢሞት እንጂ። ነስአላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። فأهل السنة والجماعة አህል ሱናዎች يقولون ይላሉ أن طاعة ولي الأمر في المعروف أصل عظيم من أصول العقيدة። አህል ሱናዎች የሙስሊምን መሪ በመልካም መታዘዝ ትልቅ የሆነ የእምነት ጉዳይ ነው ብሎ ያምናሉ። ትልቅ ትልቅ የሆነ መሰረታዊ የእምነት ጉዳይ ነው ብለው ያምናሉ። ومن هنا ከዚህ በመነሳት أدرجها أئمة السلف في جملة العقائد የሰለፍ መሪዎች ዑለማዎች በምን ውስጥ አስገብተውታል? የሙስሊም መሪን መታዘዝ በመሰረታዊ የእምነት ነጥቦች ውስጥ አስገብተውታል ማለት ነው። የትኛውም የአቂዳ ኪታብ ይህንን አርዕስት ሲያነሳ ታያለ። ከዛሊክ በተለይ ኢማም ሙስሊም ኪታቡል ኢማራት የሚለው ሰሂህ ሙስሊም ላይ በጣም ትልቅ ቦታ ሰጥተውት ይህንን ጉዳይ ኢላጅ አድርገውታል። وقل أن يخلو كتاب من كتب العقائد ከአቂዳ ኪታቦች ውስጥ አታገኝም አሉ إلا تضمن تقريرها ይህንን ነገር የሚያብራራ ቢኖር يعني በመረጃ የሚያጠናክር وشرحها የሚያብራራ ቢኖር እንጂ وبيانها ለሰዎች ግልጽ የሚያደርግ ብታገኝ እንጂ። وهي فريضة شرعية لكل مسلم ለየአንዳንዱ ሙስሊም ሸሪዓዊ የሆነ ግዴታ ነው። የሙስሊም መሪን በወንጀል እስካላዘዘ ድረስ መታዘዝ ማለት ነው። የፈለገ ወንጀል ሲሰራ ብታይ ከዚህ ምን እስካልሆነ ድረስ ኩፍር እስካልሆነ ድረስ لأنها ምክንያቱም ይሄ ማለት أمر أساسي መሰረታዊ ነገር ስለሆነ لوجود الانضباط في دولة الإسلام በሙስሊም ሀገር ላይ ነገሮች ስርዓት አልበኝነት እንዳይመጣና ነገሮች ሚዛናዊ ሆነው እንዲሄዱ በስርዓት እንዲሄዱ ለማድረግ መሰረታዊ ነጥብ ነው። ይሄ ለማን ለመሪው መታዘዝ ማለት ነው። ይሄ ነው አገሪቷን ትክክለኛ ሰላማዊ የሆነችና ጤነኛ የሆነች አገር እንድትሆን የሚያደርጋት ለዚያ ለመሪ መታዘዝ ስለሆነ። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች ምን ይላሉ? يرون الصلاة والجمعة والأعياد خلف الأمراء والولاة። አህሉ ሱናዎች يرون الصلاة ሰላት መሰገድ አለበት ብሎ ያምናሉ። والجمعة ጁምዓንም ሆነ ጀማዓ ሰላት፣ والأعياد كذلك عيدين عيد الفطر وعيد الأضحى አስሉ መሪ ነው የሚያሰግደው እነዚህ ነገሮች ማለት ነው። በሙስሊም ሀገር ላይ አስሉ ይሄ ነው የሚታወቀው። በሰለፎች ዘመን የሚያሰግዱት መሪዎች ናቸው። ከነሱ ኋላ መስገድ ግድ ነው ብለው ያምናሉ። خلف الأمراء والولاة ከእነዚህ ከመሪዎች ኋላ ማለት ነው። والأمر بالمعروف والنهي عن المنكر والجهاد والحج معهم በመልካም ማዘዝ ከመጥፎ መከልከል፣ በጂሃድ ከእነሱ ጋር አብሮ መሰለፍ፣ ውጡ ሲሉ መውጣት፣ والحج ከእነሱ ጋር እነሱ የሐጅ መሪ ሆነው አብሮ መሄድ፣ معهم ከእነርሱ ጋር أبرارا كانوا أو فجارا በጣም አላህን የሚፈሩ ሙእሚን በጣም አላህን የሚፈሩ ቢሆኑም ወንጀል ያለባቸውም ቢሆኑ ማለት ነው። እነዚህ ሰዎች ወንጀል ያለባቸው ቢሆኑም ወንጀሉ ከምን በታች ሆኖ ከሽርክና ከኩፍር በታች እስከሆነ ድረስ ወዱዓአ ለሁም ለእነርሱ ደግሞ ዱዓ ማድረግ ለእነዚህ መሪዎች የሙስሊም መሪዎች ምን ማድረግ ዱዓ ማድረግ በእነሱ ላይ ዱዓ በእነሱ ላይ ሳይሆን ለእነርሱ ግልጽ ነው አይደለ? ለእነዚህ ለሙስሊም መሪዎች አላህ Subhanahu Wa Ta'ala እንዲረዳቸው አላህ መልካም ነገር እንዲወፍቃቸው ዱዓ ማድረግ ለእነርሱ። هذا هو عقيدة السلف بالصلاح والاستقامة በመልካም ነገር አላህ ቀጥ እንዲያደርጋቸው ዱዓ ማድረግ በተገኘው አጋጣሚ፣ ወሙናስሐተሁም እነርሱን መምከር። ይሄ ለማን ነው? ለዑለማዎች። ሙናስሐ ማለት ለተራው ሰው አይደለም። ሙናስሐ የሚባለው እነርሱን በግል አግኝቶ ማውራት ማለት ነው እንጂ በ mass media አይደለም፣ በ social media አይደለም፣ በጋዜጣ አይደለም፣ በጁማዓ ሚንበር ላይ አይደለም። እነሱ እንደዚህ ናቸው ብሎ ማውራት አይደለም። የህዝቡን ልቦና በእነርሱ ላይ በበቀል እንዲነሳ በጥላቻ እንዲሞላ ማድረግ ይሄ የኸዋሪጆች አካሄድ ነው።
በአሁን ዘመን የኢኽዋኖች አካሄድ ነው ይሄ። የሰለፎች አካሄድ ለነሱ ዱዓ ማድረግ፣ አላህን መለመን፣ ከዚያ ውጪስ ዑለማዎች በግል ሄደው እነርሱን ሙናሳሃ እንዲያደርጓቸው። ኢዛ ካነ ዛሂሩሁም ሰሒሐን ማለት ይሄኛው ያኒ ሼኽ ይሄን ኪታብ የጻፈው የፈለገበት ሙናሳሐተሁም ማለት ዛሂራቸው ሰላህ ከሆነና ወንጀል ከታየባቸው አንድ ሰው ሄዶ በሚመክራቸው ጊዜ አንድ ዓሊም ሄዶ ነሲሃ በሚያደርግላቸው ጊዜ ሊቀበሉ የቀረበ ነው ከሚል ነው። ሊቀበሉ ምን የቀረበ ነው። አማ ዛሂራቸው ሰላህ ካልሆነስ ምናልባት ቢሄድ ሌላ አደጋ ሊያደርሱበት ይችላሉ ማለት ነው። ይሄ ዓሊም እነርሱን እመክራለሁ ብሎ ቢሄድ አይቀበሉትም፣ ኢናድ ሊኖርባቸው ስለሚችል ነው። ዛሂሩሁም ሰላሃን። አንዳንዶቹ ደግሞ ይሄን ተውጂህ ሲያደርጉት ኢዛ ለም የኩን ዛሂሩሁም ሰሒሐን ዛሂራቸው ወንጀል ያኒ ንጹህ ካልሆነና ምናልባት ወንጀለኛ ናቸው ከተባለ ነው መባል ያለበት እንጂ ኢዛ ካነ ዛሂሩሁም ሰሒሐን ዛሂራቸውማ ሰሒህ ከሆነ ሳሊህ ከሆኑ ምን ምክር ያስፈልጋቸዋል? ኸላስ ይሄማ በጣም ኸይር ነው ነው የሚሉት አንዳንዶቹ። ነገር ግን ሌሎቹ ደግሞ ይሄን ንግግር የሸኹን ንግግር ተውጂህ ሲያደርጉት ላ ለማለት የፈለገው ይሄ ጸሐፊው ይሄን ኪታብ ታሊፍ ያደረገው ሼኽ የፈለገበት ምንድነው? ሙናሰሐቱሁም ማለት እነሱን መምከር ማለት ዑለማዎቹ ሄዶ በሚመክሯቸው ጊዜ ዛሂራቸው ሰላህ ሆኖ ግን ጥፋት ሊኖርባቸው ይችላልና ሲነገራቸው ይቀበሉታል። ለመቀበል የቀረቡ ከመሆናቸው አንጻር ነው። ዛሂራቸው ሰላህ ካልሆነ ሰሂህ ካልሆነ ግን ያስፈራልና ለዛ ነው ይላሉ። ሌሎች ደግሞ አንድ ማንነቱ የማይታወቅ ሰው እዚህ ኪታብ ላይ ረድ ጽፈዋል። ሀዳሁላህ በረዱ ላይ ደግሞ እንደገና ረድ ተሰጥቶበታል። ይሄ ኪታብ ማለት ትላልቅ መሻይኾች የሰለፊ ዑለማዎች አይተውት አንብበውት የሰለፎች አቂዳ መሆኑን ተረድተው ተቅዲም አድርገው ይሄን በጣም መልካም ነው ለህዝቡ መዳረስ አለበት ብለው የምስክርነት ቃል የሰጡት ዑለማዎች የሚታወቁ ናቸው። አንደኛው ዝም ብሎ ኢንተርኔት ላይ እዚህ ላይ ሙአኸዛቶች አሉ ብሎ ለቀቀና አይታወቅም ሰውየው ኢኽዋን ነው ምናምን ብሎ ብዙ ነገር አውርተዋል። አላህ ሂዳያ ይስጠው። አስለን ማን እንደሆነ አይታወቅም። ይሄ ማለት እነዚህ ለዚህ መጽሐፍ ለዚህ ኪታብ ተቅዲም ያደረጉትን ዑለማዎች ኢትሃም ማድረግ ነው በመሰረቱ ማለት ነው። ስለዚህ ይሄንን ተውጂህ ሲያደርጉ ይሄ ንግግር አንደኛው ኢንቲቃድ ያደረገው ይሄንን ነው ሰውየው ማለት ነው። ይሄ ማለት ይሄ ሰውዬ እንዴት እንደዚህ ይላል ብሎ ማለት ነው። ስለዚህ ይሄኛው ኢዛ ካነ ዛሂሩሁም ሰሂሃን ማለት እነዚህ መሪዎች ዛሂራቸው ሰላህ ከሆነ ሄዶ ይምከሯቸው ዑለማዎቹ፣ ዛሂራቸው ግን ሰላህ ካልሆነ ምናልባት ቢመክሯቸው እንደውም እነሱ ላይ አደጋ ሊያደርሱ ስለሚችሉ መተው ነው፣ ዱዓ ብቻ ማድረግ ነው የተፈለገበት። ويحرمون الخروج عليهم بالسيف أهل السنة والجماعة በእነዚህ በሙስሊም መሪዎች ላይ በሰይፍ እነሱን መፈንቅለ መንግስት ለማድረግ እነሱን ከስልጣናቸው ለማውረድ መውጣትን ይከለክላሉ፣ እርም ያደርጋል። إذا ارتكبوا مخالفة دون ماذا الكفر ሙኻለፋ ቢሰሩ ያ ሙኻለፋ ኩፍር እስካልሆነ ድረስ ኸምር ሊጠጡ ይችላሉ፣ ዝሙት ሊሰሩ ይችላሉ፣ የሰው ንብረት ሊወስዱ ይችላሉ። ይሄ ነገር በእነሱ ላይ ኹሩጅ ወይም ደግሞ በእነሱ ላይ መፈንቅለ መንግስት ለማድረግ አይፈቅድም። ስለዚህ በእነሱ ላይ መፈንቅለ መንግስት ለማድረግ መሳሪያ ይዞ ጫካ መግባትም ሆነ በየቤቱም ሆነ በካሴትም ሆነ በጁሙአም ሆነ በጋዜጣም ሆነ በመጽሐፍ ስለ እነርሱ መጥፎ ነገር ማውራት የህዝቡ ልብ በእነሱ ላይ በበቀል እንዲነሳሳ በጥላቻ እንዲሞላ ማድረግ ይሄ የኸዋሪጆች አቂዳ ነው። ይሄንን ይሐርማሉ አህሉ ሱነቲ ወልጀማዓ። ይሄ እርም ነው፣ ይከለክላሉ ነው። ጠይብ አይቻልም። والصبر على ذلك لأمره صلى الله عليه وسلم بطاعتهم في غير معصية ما لم يصل منهم كفر بواح يعني ግልጽ የሆነ ኩፍር እስካልደረሰ ድረስ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቅድም ላየናቸው ንግግራቸው ታዘዙ ብለዋል። የፈለጋችሁትን ሐታ አንተን ገርፎ ንብረትህን እንኳን ቢወስድብህ ታዘዝ፣ የምትጠላው ነገር ብታይ ሰብር አድርግ ነው ያሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ለዚህ ለነብዩ ንግግር ተብሎ በእነሱ ላይ ኹሩጅ መውጣትም ሆነ እነርሱ ላይ እነሱን መፈንቅለ መንግስት ማድረግም ሆነ በተለያዩ አጋጣሚዎች ስለ እነርሱ መጥፎ ነገር ማውራትም ሆነ የሰዎች ልብ በእነሱ ጥላቻ እንዲሞላ ማድረግ ይከለክላሉ። ይሄ እርም ነው ይላሉ። كذلك ايش نعم كفر بواح وأن لا يقاتلوا في الفتنة በፊትና ጊዜ እነርሱን መሳሪያ ይዞ ወጥቶ አለመጋደል። وقتال من أراد تفريق أمر الأمة بعد الوحدة أهل السنة والجماعة ኡማው አንድ ከሆነ በኋላ በአንድ መሪ ከተሰባሰበ በኋላ ያን መሪ ስልጣኑን ለመቀማት ብሎ የሚመጣውን መጋደልን ያዛሉ። እሱን ግደሉት ነው የሚሉት። የእሱን ስልጣን ለመውሰድ የሚመጣውን ማለት ነው። ምን አድርጉት? እሱን ተጋደሉት ነው የሚሉት። ይሄ ነው አቂዳቸው አህሉ ሱነት ወል ጀማዓ። طيب قال النبي صلى الله عليه وسلم ነብዩ ምን አሉ? خيار أئمتكم الذين تحبونهم ويحبونكم አሉ። ምርጥ የእናንተ መሪዎች ማለት፣ ምርጥ ባለስልጣኖች ማለት፣ ምርጥ የሀገር መሪዎች ብሎ ማለት እነዚያ እነርሱም የሚወዷችሁ እናንተም የምትወዷቸው ናቸው አሉ። ويصلون عليكم وتصلون عليهم እነሱ ለእናንተ ዱዓ የሚያደርጉ እናንተም ለእነርሱ ዱዓ የምታደርጉላቸው እንደማለትም ይሆናል። ወይ ደግሞ እነርሱ በእናንተ ኋላ የሚሰግዱ እናንተም ከእነርሱ ኋላ የምትሰግዱም ይሆናል። وشرار أئمتكم ሸረኛ መሪዎች ብሎ ማለት፣ شوف የነብዩን ንግግር ስማ። ሸረኛ መሪዎች ብሎ ማለት አሉ الذين تبغضونهم እነዚያ የምትጠሏቸው የሆኑት ናቸው አሉ። ويبغضونكم እናንተን የሚጠሉ የሆኑ፣ وتلعنونهم የምትረግሟቸው የሆናችሁ፣ ويلعنونكم እነርሱም እናንተን የሚረግሙ የሆኑ ሸረኞቹ እነዚህ ናቸው አሉ። قيل يا رسول الله صلى الله عليه وسلم ይህን ሲናገሩ ያ ረሱላህ አሏቸው፣ أفلا ننابذهم بالسيف እነዚህ ሰዎች ታዲያ በሰይፍ እንጋደላቸው እንዲ አሏቸው እንደነዚህ አይነቱን። فقال لا አይቻልም አሉ ነብዩ መሐመድ صلى الله عليه وسلم። ما أقاموا فيكم الصلاة ሰላት እስከ ሰገዱ ድረስ፣ እነዚህ ሰዎች ሰላት የሚሰግዱ እስከሆኑ ድረስና እናንተም ሰላት እንድትሰግዱ ይህንን ሸሪዓ እስካቆሙ ድረስ لا አይቻልም። وإذا رأيتم من ولاتكم ከመሪዎቻችሁ ካያችሁ شيئا አንዳች ነገር تكرهونه የምትጠሉት ነገር ካያችሁ فاكرهوا عمله ያ የሚሰራውን ነገር ጥሉት አሉ። ولا تنزعوا يدا من طاعة ነገር ግን እጅ እንዳታነሱ አሉ። ከምን? እሱን ከመታዘዝ ወጥታችሁ መፈንቅለ መንግስት እንዳታስቡ አይቻልም። وقال صلى الله عليه وسلم በሌላ ሐዲሳቸው ላይ ደግሞ ምን አሉ? إنه አሉ ነገሩ እኮ يستعمل عليكم أمراء በእናንተ ላይ መሪዎች ይደረጋሉ አሉ። فتعرفون وتنكرون የምትወዱት ነገር ይኖራል፣ የምትጠሉት ነገር ይኖራል አሉ። فمن كره فقد برئ መጥፎ ነገር አይቶ የጠላ ሰው በእርግጥ ነፃ ሆኗል አሉ ነብዩ መሐመድ صلى الله عليه وسلم። ومن أنكر فقد سلم የጠላ ሰው ይህንን ነገር የጠላ ሰው በእርግጥ ሰላም ሆኗል አሉ። ولكن من رضي وتابع ነገር ግን ያንን ወንጀሉን የተከተለውና የወደደው ሰው ግን ይሄ ነው ወንጀለኛ ብሎ ማለት። قالوا يا رسول الله صلى الله عليه وسلم አንቱ የአላህ መልእክተኛ ሆይ ብለው ጠየቋቸው ሰሃባዎች። ألا نقاتلهم እንጋደላቸው እንደ እንደነዚህ አይነት ሰዎች? قال لا አይቻልም አሉ ነብዩ صلى الله عليه وسلم። ما صلوا እስከ ሰገዱ ድረስ፣ طيب ሰላት እስካቆሙ ድረስ አይቻልም አሉ። طاعتهم في المعصية ነገር ግን እነዚህን ሰዎች በወንጀል በሚያዙበት ጊዜ መታዘዝ فلا يجوز إطلاقا በፍጹም አይቻልም። ይሄ በፍጹም አይቻልም፣ በወንጀል እስካዘዙ ድረስ ማለት ነው። እነሱን መታዘዝ ሐራም ነው ራሱ። عملا بما جاء في السنة من النهي عن ذلك ምክንያቱም ይህንም አስመልክቶ ነብዩ መሐመድ صلى الله عليه وسلم ምን ብለዋል? መመሪያ ሰጥተዋልና። لأنه لا طاعة لمخلوق في معصية الخالق ምክንያቱም ለፍጡር መታዘዝ የለም ፈጣሪን በማመጽ ላይ። قال النبي صلى الله عليه وسلم የአላህ መልእክተኛ ይህን አስመልክቶ ምን አሉ? السمع والطاعة على المرء المسلم በአንድ ሙስሊም በሆነ ሰው ላይ መስማትና መታዘዝ ግድ ነው። فيما أحب وكره በሚወደውም በሚጠላውም ጉዳይ ላይ፣ طيب በሚጠላውም በሚወደውም ጉዳይ ላይ ما لم يؤمر بمعصية በወንጀል እስካልታዘዘ ድረስ። فإذا أمر بمعصية በወንጀል ከታዘዘስ መሪው ያ የሀገር መሪ በወንጀል ካዘዘህስ فلا سمع ولا طاعة ይህንን እሺ ማለት መስማትም ሆነ መታዘዝ አይቻልም አሉ ነብዩ መሐመድ صلى الله عليه وسلم። መሪያችሁ እናንተን በወንጀል ካዘዛችሁ لا تسمعوا له ولا تطيع አትታዘዙት፣ ይህን አትስሙ። ወንጀል ባልሆነ ነገር ላይ ከሆነስ ግድ ነው። وقال أي النبي صلى الله عليه وسلم لا طاعة في معصية الله አላህን በማመፅ መታዘዝ የለም። إنما الطاعة في المعروف ነገር ግን መታዘዝ ማለት በመልካም ነገር ነው። በመልካም ነገር። وأهل السنة والجماعة አህሉ ሱናዎች يرون أي يعتقدون ያምናሉ أن على الإمام በአንድ መሪ ላይ በሙስሊም መሪ ላይ واجبات ومسؤوليات ተጠያቂ የሆነባቸው ነጥቦች አሉ።
ግዴታ መስራት ያለባቸው ነገሮች አሉ ብለው ያምናሉ። ሙተዓድዳ አውጀበሃ አላሁ ተባረከ ወተዓላ ዐለይሂ፣ በእሱ ላይ አላህ ግዴታ ያደረገበት ነገሮች አሉ ብለው ያምናሉ። ፈየጅቡ العمل بتحقيقها፣ አንድ የሙስሊም መሪ ሊሰራቸው የሚገባው ነገር ብለው ከሚያምኑባቸው ነገሮች ውስጥ አንደኛ ተንፊዙ ሸሪዓት الإስላሚያ፣ እስላማዊ ሸሪዓን ተግባራዊ ማድረግ የአንድ ሙስሊም መሪ ይሄ ግዴታ አስሉ ይሄ ነው። አላህ በሱ ላይ ግዴታ ያደረገበት ነገር ማለት ነው። ከማ አውረደሃ አላሁ ተዓላ ፊ ሳኢሪ ጀዋኒብ الحያት፣ አላህ ባወረደው መልኩ በቁርአን በታዘዘውና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ባዘዘው መልኩ ተግባራዊ ማድረግ አለበት። ፈሸሪዓቱ ኩሉን ላ የቅበሉ ተጅዚአ፣ ሸሪዓ ሙሉ ነው፣ መከፋፈልን አይቀበልም። ምን ማለት ነው? በከፊሉ በቁርአን ሰርቶ ከፊሉን ደግሞ በሰው ሰራሽ ህግ ሊዳኝ አይገባው አንድ የሙስሊም መሪ ማለት ነው። ሙሉ በሙሉ የአላህን ሸሪዓ ተግባራዊ ማድረግ ግዱ ነው። ይሄ ያምናሉ። ያደርገዋል አያደርገውም ሌላ ጥያቄ ሆኖ ማለት ነው። አስሉ ይሄ ነው መሆን ያለበት። ሁለተኛ አዳዋ ኢላ ነሽር الإስላም الحق፣ ትክክለኛን እስልምና ለማስፋፋት ዳዕዋ ማድረግ ይሄ የመሪ ምንድነው ግዴታ ነው ብሎ ያምናሉ። طيب ونشر العلم والمعرفة፣ ዕልምን ማስፋፋት እውቀትን ማስፋፋት የሱ ስራ ነው ብሎ ያምናሉ። طيب የተለያዩ ይህን የሚያደርጉ አካሎችን አቋቁሞ ግዴታው ነው ብሎ ያምናሉ። ይህንን ማድረግ بكل سبل በየትኛውም መልኩ። ሌላኛው الجهاد في سبيل الله تعالى፣ በአላህ መንገድ ላይ ጂሃድ ማድረግ። ጂሃድ ማድረግ ማለት የመሪ የአንድ ሙስሊም መሪ ግዴታ ነው። መቼ? እሱ በሚያየው በስሩ የሆኑ ዑለማዎች አሉ፣ በስሩ የሆኑ ሙሐሊሎች አሉ፣ በስሩ የሆኑ አህሉል ሐል ወልዐቅዶች አሉ። ይህን ጉዳይ ተቅዲር የሚያደርጉ ይህን ጉዳይ የሚያዩ መስላህና መፍሰዳውን ተቅዲር የሚያደርጉ ሰዎች አሉ። ከዚያ ጋር ሆኖ ምን ሲሆን ጂሃድ ግዴታ በሚሆንበት ጊዜ አስፈላጊ በሚሆንበት ጊዜ መስፈርቱ በተሟላበት ሁኔታ የአላህ ንግግር የበላይ እንዲሆን ጂሃድ ማድረግ አለበት። ይሄ የአንድ ሙስሊም ስራ ነው ብሎ ያምናል። ተግባር لتكون كلمة الله هي العليا። نعم። ሌላው تحصين الثغور بالعدة المانعة፣ ድንበር ማስጠበቅ የአንድ ሙስሊም መሪ ግዴታ ነው ብሎ ያምናሉ። والقوة الدافعة ማለት ከልካይ በሆነ መሳሪያና ኃይል ያንን የሚመጣውን ጠላት መመለስ በሚችል ኃይል የሙስሊም ሀገርን ድንበር ማስጠበቅ የአንድ ሙስሊም ግዴታው ነው ብሎ ያምናሉ። كذلك إقامة الحدود፣ ሁዱድ ሐድ ማለት አንድ ሰው ለምሳሌ ከሰረቀ እጅ መቁረጥ፣ ዝሙት ከሰራ ኢማ መገደል ወይማ መገረፍ፣ ሰው የገደለ ሰው መግደል ምናምን የመሳሰሉ እነዚህ ሁዱዶች ናቸው ማለት ነው። እነዚህን ነገሮች ተግባራዊ ማድረግ لتصان محارم الله تبارك وتعالى፣ የአላህን سبحانه وتعالى حرمات አላህ ክልክል ያደረጋቸውን ነገሮች ለመጠበቅ ሲባል عن الانتهاك አላህ እነዚህ ነገሮች ሰዎች እንዳይሰሯቸው አላህ እርም ያደረገውን ነገር እንዳይሰሩ ሙስሊሞች ይህን መጠበቅ። وتحفظ حقوق عباده የሰዎች መብታቸው እንዲጠበቅላቸው የሙስሊሞች عن الإتلاف والاستهلاك እንዳይጠፉ ማለት ነው። የሰው መብት እንዳይነካ መብታቸው የሙስሊሞች መብት ምን እንዳይሆን እንዳይጣስ። كذلك የሙስሊም መሪ ሊሰራቸው ከሚገባቸው ነጥቦች جباية الفيء والصدقات። جباية ማለት መሰብሰብ፣ الفيء ማለት ያለ ጦርነት የተገኘ ሙርኮ ማለት ነው። ያለ ጦርነት ሳይካሄድ የተገኘ ሙርኮ። ሰደቃት ማለት ዘካን መሰብሰብ። እንደዚህ ሙርኮዎችን ሰብስቦ ሸሪዓ ባዘዘው መልኩ ለበይተል ማል ገቢ አድርጎ ከዛ በኋላ ለሚገባቸው ሰዎች ማድረስ። على ما أوجبه الشرع نصا واجتهادا፣ ሸሪዓ ግዴታ ባደረገው መልኩ ማለት ነው። ነስ መጥቶ በቁርአንም ሆነ በሐዲስ፣ ከዛ ውጪ ደግሞ ዑለማዎች ኢጅቲሃድ ባደረጉበት መልኩ። كذلك የሙስሊም መሪ መስራት ያለበት ብለው ከሚያምኑት ነገር على الإمام أن يتقي الله عز وجل في الرعية بكل الأحوال። አላህ سبحانه وتعالى አንድ የሙስሊም መሪ በስሮቹ ያሉትን ህዝቦች በሐቅ የማስተዳደር መብታቸውን የመጠበቅ በእነርሱ ላይ ከእነርሱ ላይ አደጋ የመከላከል ይሄ አላህ እርሱን ያስጠበቀበት ጉዳይ ነውና እነዚህን የሙስሊሞች በስሩ ያሉትን ሰዎች ሁኔታቸውን መጠበቅና በእነርሱ ላይ አላህን መፍራት ግድ ይለዋል ብሎ ያምናሉ በየትኛውም ሁኔታ። ويعلم إنما هو أجير استأجره الله تبارك وتعالى على الأمة لرعايتها። ይሄ የሙስሊም መሪ ማወቅ አለበት ብሎ ያምናሉ አህል ሱናዎች። ምን ይሄ መሪ አላህ Subhanahu Wa Ta'ala ሙስሊሞችን ሊጠብቅ የተከራየው ኪራይ ለኪራይ አላህ ሊሰራ ለሆነ ጊዜ እንዲሰራ አላህ በዛ ቦታ ላይ በኪራይ ለጊዜው ያስቀመጠው እንደሆነ ሊያስብ ይገባል ብሎ ያምናሉ። ይህ ሰው خلاص አላህ ለተወሰነ ጊዜ ሊያየው ነው። የሙስሊሞችን አደራ በሱ ላይ የጣለበት ሰው ሆኖ ራሱን በዚህ መልኩ አይቶ አላህን ፈርቶ የሙስሊሞችን ሐቅ መጠበቅ አለበት ብሎ ያምናሉ። ወለኺድመት ዲን الله ወሸሪዓቲሂ አላህ ሙስሊሞችን ሊኻድምና ሸሪዓን ሊኻድም ነው ያስቀመጠው ይህ ሰው ይህን ሊያውቅ ይገባል ብሎ ያምናሉ። ወሊተንፊዝ ሁዱድህ على العام والخاص አላህ Subhanahu Wa Ta'ala ይህን ሰው ያስቀመጠው ይህን ባለስልጣን ይህን ሰውዬ ስልጣን የሰጠው ለምንድን ነው? የሱን የአላህ Subhanahu Wa Ta'ala ህግ ተግባራዊ ሊያደርግ በአጠቃላይም ሆነ በግልም ደረጃ ማለት ነው። በአጠቃላይም ይሁን በግል ደረጃ ይህን ተግባራዊ ሊያደርግ ነው አላህ Subhanahu Wa Ta'ala የሾመው ብለው ያምናሉ። طيب كذلك የአንድ የሙስሊም መሪ ሊሰራቸው ከሚገባቸው ነገሮች አህሉ ሱነት ወል ጀማዓ ከሚያምኑባቸው ነጥቦች على الإمام አንድ የሙስሊም መሪ ላይ أن يكون قويا ብርቱ መሆን አለበት። لا تأخذه في الله لومة لائم በአላህ ጉዳይ ላይ በአላህ ዲን ላይ ሰው ምን ይለኛል የማይል ማለት ነው። طيب እሉኝታ የማይዘው ደግሞ ያኒ ፈሽፋሽ ያልሆነ ማለት قوي መሆን አለበት። ምክንያቱም የገደለ ሰው በሚገደልበት ጊዜ፣ የሰረቀ ሰው እጁ በሚቆረጥበት ጊዜ ይሄ ነገር አላህ Subhanahu Wa Ta'ala ከማንም በላይ አዛኝ አምላክ ነውና ይህን ድንጋጌ ሲደነግግ ትልቅ የሆነ እዝነት ከመኖሩ ጋር ነው አላህ የደነገገውና ስለዚህ ይሄ መሪ የአንድን ሀገር ሰላም ለማስጠበቅ አንዲትን ሀገር እስላማዊ ሀገር ባለችበት ሁኔታ የህዝቦቿ ደህንነት ተጠብቆ እንዲቆይ ለማድረግ ጠንካራ የሆነ ጎን ሊኖረው ይገባል ማለት ነው። በእንደነዚህ አይነት ጉዳዮች ላይ ልፍስፍስ መሆን የለበትም። የአላህን ህግ ተግባራዊ በማድረግ ሂደት ላይ አሚነን አለል ኡመቲ በኡማው ላይ ታማኝ መሆን አለበት። ወዐላ ዲንህም በዲናቸው ላይ ታማኝ መሆን አለበት። ወአምዋሊህም በንብረታቸው ላይ ታማኝ መሆን አለበት። ወአዕራድህም በክብራቸው ላይ ታማኝ መሆን አለበት። ወመሳሊሕህም ለእነርሱ መልካም በሚያስገኝ ነገር ላይ ታማኝ መሆን አለበት። ከዛሊክ ወአምንህም በሰላማቸው ላይ ከዛሊክ ሰላም በማግኘታቸው ላይ ወሻእንህም በየአንዳንዱ ጉዳያቸው ላይ ወሱሉክህም በየአንዳንዱ ሂደታቸው ላይ ምን መሆን አለበት? ይህ ሰው አሚን መሆን አለበት ብለው ያምናሉ ማለት ነው ያ መሪ። ከዛሊክ አንድ የሙስሊም መሪ ያኒ ከሚገለጽባቸው ወይም ደግሞ ሊሰራቸው ግድ ይላል ተብሎ ከሚታሰቡ ነጥቦች ውስጥ አላ የንተቂመ ሊነፍሲሂ ለነፍሱ መበቀል የለበትም። አንድ መሪ አንተ ዲን ስታበላሽ በዲን ላይ አዳዲስ ነገር ስታመጣ እንጂ በሱ ላይ ድንበር ስላለፍክበት ማለፍ የለብህም። ነገር ግን ስላለፍክበት ለነፍሱ ሊበቀልህ አይገባም። ለነፍሱ ብሎ ሊበቀል አይገባም። ወየኩነ ገደቡሁ ሊላሂ ተባረከ ወተዓላ የሚቆጣው ለአላህ ብሎ መሆን አለበት። የአላህ ዲን ሲነካ፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን ሲነካ ሊቆጣ ይገባል። ሰዎቹንስ በስሩ ያሉት ሙስሊሞችስ ቢያጠፉበት መሐሪ መሆን አለበት ማለት طيب ከእነርሱ ጋር ምን ልል መሆን አለበት፣ ስስ መሆን አለበት እንጂ ጡንቻ ብርቱ መሆን የለበትም ኢላ ዲን ሲነካ ካልሆነ በስተቀር ማለት ነው። نعم قال الله تعالى አላህ Subhanahu Wa Ta'ala ይህን አስመልክቶ ምን ይላል? الذين إن مكناهم في الأرض እነዚያ በምድር ላይ ያመቻቸንላቸው የሆኑት أقاموا الصلاة ሰላትን ቀጥ ያደረጉ وآتوا الزكاة ዘካን የሰጡ وأمروا بالمعروف በመልካም ያዘዙና ونهوا عن المنكر ከመጥፎ የከለከሉ ولله عاقبة الأمور ለአላህ ነው የነገሮች ሁሉ መጨረሻ ማለት ነው። ኢዘን ሰዎች በምድር ላይ አላህ Subhanahu Wa Ta'ala ስልጣን በሰጣቸው ጊዜ ምን መሆን አለበት? የአላህን ህግ መጠበቅ ግድ ይላቸዋል ማለት ነው። ይሄን ማድረግ ግድ ይላቸዋል። وقال تعالى አላህ Subhanahu Wa Ta'ala ምን አለ? ያ ዳውድ አንተ ዳውድ ሆይ አላቸው ነቢዩላህ ዳውድ ኢና ጀዐልናከ ኸሊፈተን ፊል አርድ በምድር ላይ እኮ አንተን ተተኪ አድርገንሃል፣ ምትክ አድርገንሃል። ፈሕኩም በይነ ናሲ በሰዎች መካከል ብይን ስጥ፣ ቢልሐቅ በሐቅ ላይ ተመስርተህ፣ ወላ ተተቢዕ الهوى ስሜትህን እንዳትከተል አላቸው አላህ Subhanahu Wa Ta'ala። ስሜትህን እንዳትከተል ፈዩዲለከ አን ሰቢልላህ ከአላህ መንገድ ላይ ያሳስትሃል። إن الذين يضلون عن سبيل الله እነዚያ እኮ ከአላህ መንገድ የሚሳሳቱ የሆኑ ሰዎች ስሜትን በመከተል لهم عذاب شديد ለእነርሱ ብርቱ የሆነ ቅጣት አላቸው። بما نسوا يوم الحساب የዚያን ከአላህ ጋር የሚገናኙበትን የሂሳብ ቀን በመርሳታቸው ምክንያት። وقال تعالى አላህ Subhanahu Wa Ta'ala ይህን አስመልክቶ ምን ይላል? لعن الذين كفروا እነዚያ እኮ የካዱት ተረገሙ من بني إسرائيل ከእስራኤል ከያዕቆብ ልጆች على لسان داود በዳውድ በነቢዩላህ ዳውድ ምላስ وعيسى ابن مريم ኢሳም የመርየም ልጅ ذلك بما عصوا وكانوا يعتدون ይህም የሆነበት ምክንያት ድንበር በማለፋቸውና አላህን በማመጻቸው ምክንያት ነው። ካኑ እነዚያ በኒ እስራኤሎች ነበሩ አለ አላህ ላ የተናሃውነ ዐን ሙንከሪን ከመጥፎ ነገር አንዱ ሲሰራ እያየ ተው አይሉ ነበር። ፈዐሉሁ በሚሰሩበት ጊዜ ለቢእሰ ማ ካኑ ያዕመሉን የሚሰሩት ስራ ምንኛ የከፋ ነው ይላል አላህ Subhanahu Wa Ta'ala። قال النبي صلى الله عليه وسلم የአላህ መልእክተኛ ምን ይላሉ? ማ ሚን ዐብድን አንድም የአላህ ባሪያ የለም አሉ የስተርዒህ ላሁ ረዕየተን አላህ በአንድ ሰው ላይ እረኛ አያደርገውም። በአንድ ማህበረሰብ በአንድ ሀገር ላይ ስልጣን አይሰጠውም። የሙቱ የውመ የሙቱ በሚሞትበት ጊዜ ሲሞት ወሁወ ጋሽን ሊራዕየቲሂ አላህ Subhanahu Wa Ta'ala ላስጠበቀው ህዝብ ሐቅ ሳይጠብቅ አታላይ ሆኖ የእነርሱን ሐቅ ያበላሸ የነካ ሆኖ ከሞተ አሉ ኢላ ሐረመ አላሁ ዐለይሂ አልጀና አላህ በእርሱ ላይ ጀነት እርም ቢያደርግበት እንጂ አለ። ስለዚህ አንድ መሪ አንድ የሙስሊም መሪ አላህ Subhanahu Wa Ta'ala በሱ ላይ ግዴታ ያደረገበት ነገር አለ። አላህ ይጠይቀዋል። ተወጥቷል አልተወጣም አንተ አይደለም ነገሩ ወደ አንተ አይደለም ምን የተደረገው የተሰጠው ማለት ነው። አንተ ሙራቀባ ልታረገው አንተ ልትቆጣጠረው አይደለም። የሚቆጣጠረው አላህ አለ ማለት ነው። አላህ ምን አድርጎታል? ስልጣን ሰጥቶታል ሊሞክረው ሊያየው። ስለዚህ አላህ Subhanahu Wa Ta'ala በሰጠው ስልጣን ላይ የሚጠይቀው አምላክ አለ። አንተስ ምንድነው ካንተ ምንድነው የሚጠበቀው? አላህ ምንድነው ያዘዘ? ሰምተህ መታዘዝን ማለት ነው። ሰምተህ መታዘዝ። የምትታዘዘው ለምንድን ነው? አይመተ ሰለፍ ሰለፎች ማለት ነው የሙስሊም መሪዎችን በዚህ መልኩ አጠንክረው እንድንታዘዝ ሲያደርጉን ቅድም እንዳልነው ደማቸው አረንጓዴ ስለሆነ መነካት ስለሌለባቸው ሳይሆን እነሱን በመንካት ምክንያት የሚመጣው መፍሰዳ ሺህ ጊዜ ከምናስገኘው መስላሃ የባሰ ስለሆነ በዚህ ዙሪያ ዑለማ አልኢስላም የሙስሊም ዑለማዎች በጣም ብዙ ያሏቸው ነገሮች አሉ ማለት ነው። ማንኛውም በየትኛውም ታሪክ በሙስሊም መሪ ላይ ሰዎች መፈንቅለ መንግስት እናደርጋለን ብለው አልወጡም ከነበረው ጥፋት የበለጠ ሺህ ጊዜ ጥፋት ቢያመጡ እንጂ ከነበረው እነሱ ጠልተውት ከወጡት ሙንከር የበለጠ ሙንከር ቢያመጡ እንጂ። ስለዚህ አኢመተ ሰለፍ የሰለፍ ዑለማዎች መሪዎች አጠንክረው ሲከለክሉ ሙስሊሞችን ተው አደብ አድርጉ ሲሉ ከእነርሱ በፊት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንድን የሙስሊም መሪ ንብረትህን ቢዘርፍህ ቢገርፍህም እሺ ብለህ ታዘዝ ሲሉ መጥፎ ነገር ስታይ ሰብር አድርግ ያሉበት ምክንያት ለምንድን ነው? እነርሱን በሰይፍ እዋጋለሁ ብሎ መውጣት የሚያመጣው አደጋ ከነበረው የበለጠ ሺህ ጊዜ እጥፍ ስለሚሆን ማለት ነው። መስላሃው በጣም የደከመ በጣም የደከመ የሚመጣው መፍሰዳ አደጋው ግን በጣም የከፋ ስለሆነ ነው። ይሄ ደግሞ ዋቂዕ ነባራዊ ክስተት ያረጋገጠው ጉዳይ ነው። የተለያዩ በዚህ ጉዳይ ላይ የተከሰቱ ነገሮች በሐጃጅ ኢብኑ ዩሱፍ ጊዜ የተደረጉ ነገሮች አሉ። መዲና ላይ የተደረጉ የተለያየ ቦታ ላይ ኩፋ፣ ኢራቅ ላይ የተደረጉ፣ መካ ላይ የተደረጉ ሰዎች እነዚህን ያኒ ወንጀለኛ የሆኑ መሪዎችን እናስወግዳለን ብለው በመውጣታቸው ምክንያት በኡማው ላይ የደረሰው አደጋ የታሪክ መዛግብት ጽፈውት ይገኛል። ከዚያ በፊት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አድርገዋል? ይህን ነገር አስጠንቅቀዋል። ሊማዛ አላህ ስላሳወቃቸው ማለት ነው በወህይ። ለዚህ ነው የእሳቸውን መመሪያ የተረዱ ዑለማዎች አበክረው የከለከሉት ማለት ነው። ስለዚህ ዛሬ በየትኛውም ቦታ ላይ ማለት ነው በሙስሊም መሪዎች ላይ የሚያወሩ ሰዎች፣ ስለ ሙስሊም መሪ መጥፎነት የሚዘረዝሩ ሰዎች፣ እነዚህ ሰዎች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክት አልቀበልም ያሉ ሰዎች ናቸው። እነዚህ ሰዎች የሰሃባዎችን መልእክት አልቀበልም ያሉ ሰዎች ናቸው። እነዚህ ሰዎች የአራቱም አይማዎች ምክር አንቀበልም ያሉ ሰዎች ናቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ታዘዙ ሲሉ ያ አኺ ዋቂዕ መስክሮታል። ተው የተባለበት ምክንያት አይ እነዚህ ሰዎች ምን አይደሉም ደማቸው አረንጓዴ ስለሆነ አይነኩም ለማለት ተፈልጎ አይደለም። ያ አኺ እንተብህ። ስለዚህ ነብዩ መሐመድን የታዘዘ ሰው ስለ የትኛውም የሙስሊም መሪ ማውራት አያስፈልግም ኢላ ኸይር ስራው ካልሆነ በስተቀር። ስለሱ የምታወራው ኸይር ስራ ካጣህ እስኩት خلاص። ሸር ስራው አላህ ያየዋል። ለአላህ ነው እንደምትነግረው አንተ።
ተከፈለ አላሁ ስብሓነሁ ወተዓላ ቢማዛ ቢሱአሊ አላህ ሊጠይቀው ራሱ ይሄንን ኃላፊነት ራሱ ወስደዋል። ኸይር ከሰራ የኸይር ምንዳው ሊሰጠው፣ ሸር ከሰራ ደግሞ የሸር ስራው ምንዳው ሊሰጠው አላህ ቃል ገብቷል። አንተ ምን አገባህና ነው ስለ ሙስሊም መሪ ዛሬ እዚህ አዲስ አበባ ላይ ቁጭ ብለህ በየካፌው እከሌ እንዲህ ነው እያልክ የምታወራው? አላህ ሲጠይቅህ ምን ትላለህ? አላህ አዞሃል፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዘውሃል፣ ምላስን ያዝ ተብለህ ማለት ነው። ይሄ የኸዋሪጆች አቂዳ ነው። የሙስሊም መሪዎች ላይ በሜምበር ላይ በኹጥባ ላይ እነሱን መራገም፣ ስለ እነሱ አይብ ማውራት፣ በጋዜጣ ላይ ስለ እነሱ ማውራት፣ በፌስቡክ ላይ በተለያዩ ኢንተርኔቶች ላይ ስለ እነርሱ ማውራት ይሄ የሰሃባዎች ዲን አይደለም። ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን አይደለም። ይሄ የአራቱም መሪዎች ዲን አይደለም። لماذا ለምን አንዳንድ ዑለማዎች ምናልባት የመምለካ የሳዑዲ ዑለማዎች መሪዎቻችን ሰለፊዮች ናቸው ሲሉ ይሰማል። ይህን ነገር አንዳንድ ሰዎች يا أخي سبحان الله العظيم ልክ አንደው ምን አድርገው ያዩታል? እነዚህ ዑለማዎች ቅጥረኛ ምንም ነገር የማያውቁ መንግስት የገዛቸው ለመንግስት የሚያጎበድዱና በመንግስት ቁጥጥር ስር ያሉ አድርገው ያዩዋቸዋል። በመጀመሪያ ደረጃ እነዚህ ዑለማዎች የፈለጉበት ምንድነው? መሪዎቻችን ሰለፊዮች ናቸው ሲሉ አቂዳቸው ሰለፊይ ነው። አቂዳቸው ማለት ነው የሚያምኑት እምነታቸው አሽዓሪ አይደለም፣ ወይ ደግሞ የሙርጂአ አቂዳ አይደለም፣ ወይ ደግሞ የማቱሪዲያ አይደለም፣ ወይ የኩላቢያ አይደለም፣ ወይ የጀህሚያ አይደለም፣ ወይ የሙዕተዚላ አይደለም ማለት ነው። ምን በሀገራቸው ላይ መምለካ ላይ እኛ ሀገር ላይ መጥቶ የሚነበቡ ኪታቦች፣ እኛ ሀገር ላይ መጥቶ የሚተረጎሙ ተፍሲሮች፣ እኛ ሀገር ላይ መጥቶ የሚተረጎሙ ሐዲሶች የሳዑዲ መንግስት በጣም ትልቅ ዋጋ ከፍሎ የሚሰራቸው እነዚህ ነገሮች የማን ነሽር ነው? የማንን አቂዳ ነው ነሽር የሚደረገው? የሰለፎች አቂዳ፣ የአራቱም መዝሀብ የኢማሙ ማሊክ፣ የኢማሙ አህመድ፣ የኢማሙ ሻፊ፣ የእነ ኢማሙ አቡ ሐኒፋ የእነዚህ መዝሀብ ነው። يا أخي የሁሉም በነፃ ታትሞ ነሽር ይደረጋል በዓለም ላይ ማለት ነው። ሳዑዲ ላይ ብቻ አይደለም። የአቂዳ የተውሂድ ኪታቦች፣ የተፍሲር ኪታቦች፣ የፍቅህ ኪታቦች፣ የአራቱም አኢማዎች ይሄ ሁሉ የሳዑዲ መንግስት ወጪ እያደረገ ማለት ነው። በየሀገሩ ሙጀመዕ መሊክ ፈሃድ የሚባል ሙጀመዕ መሊክ ፈሃድ ማለት ትልቅ በጣም ትልቅ ፋብሪካ ነው። ይሄ ፋብሪካ ምንድነው ስራው ከተባለ ተፍሲርን በዓለም ቋንቋ ምን ማድረግ ማስተርጎም፣ በዓለም ቋንቋ በድምጽ ካለ በድምጽ ካልሆነ በጽሁፍ። ከዚያ በኋላስ ከዚያ ምንድነው የሚያደርገው? ሰንሱር የሚያደርጉ ዑለማዎች አሉ። እነዚህ ዑለማዎች የዛ ቋንቋ ባለቤት የሆኑ ሰዎች ይሄ ሰውዬ ሲተረጉመው በምን መልኩ ነው የተረጎመው ይሄንን ነገር የእነዚህ የሰለፎችን አቂዳ የሚቃረን ነው ወይስ በእነሱ መንገድ ነው የተረጎመው? በዚህ መልኩ ለነዛ ሰዎች ዋጋ ከፍሎ ለሚተረጉመው ሰውዬ ደሞዝ ከፍሎ ላንተ በነፃ በስንት ሚሊዮን የሚቆጠር ምን ያደርግልሃል? ወደ ሀገርህ መጥቶ በነፃ ዲን እንድትማር ያደርጋል። ይሄ ነው ምንድነው የተባለው? እነዚህ መሪዎች ሰለፊዮች ናቸው ማለት ወንጀለኞች አይደሉም ማለት አይደለም። ወንጀል የለባቸውም ማለት አይደለም። ነገር ግን የሚያስተላልፉት አቂዳ የማን አቂዳ ነው? የሰለፎች አቂዳ ነው። ነሽር የሚያደርጉት ዋጋ የሚከፍሉለት ገንዘባቸውን ወጪ የሚያደርጉት ለማን? ለሰሃባዎች ዲን፣ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲንና ለቁርአንና ለሐዲስ ነው። ለአራቱ አኢማዎች ለነበሩበት መንገድ ነው እያሉ ያሉት። ከዚህ በፊት ኢማሙ አህመድ እነ ማሙን በነበሩበት ዘመን ማለት ነው መሪዎች ናቸው። ሙዕተዚላዎች መጥተው ከስሮቻቸው ሆነው ምንድነው ቁርአን የአላህ ቃል ኢማሙ አህመድ ቁርአን የአላህ ቃል ነው በማለታቸው ቁርአን የአላህ ቃል አይደለም በል ተብለው ሲገረፉ ሲገረፉ መጨረሻ ላይ ስጋቸው ሞቶ ሴሉ ሞቶ ማለት ነው ተቆርጦ ነው የተጣለው ኢማሙ አህመድ። ሴሉ ሞቶ የሰውነታቸው ሴል ሞቶ ስጋቸው ተቆርጦ ነው የተጣለው። ማን ነው ይሄን ያደረገው? መሪው ነው ያደረገው። ይሄ መሪው ማን ምን አድርጎት? የባጢል ዑለማዎች ከስሮቻቸው ሆነው ምን አደረጓቸው? የሙዕተዚላ አቂዳ ነሽር እንዲያደርጉ አደረጓቸው። የሰሃባዎችን ኢማሙ አህመድ ሲጠየቁ መሪው ይመጣል። እነዚህ የባጢል ዑለማዎች ልክ ህዝብ በተሰበሰበ የሀገር ህዝብ ተሰብስቦ እያለ ኢማሙ አህመድ እጅና እግራቸው ታስሮ በሰንሰለት ይመጣሉ። እነዚህ ዑለማዎች በሰገነት ላይ ቁጭ ይደረጋሉ። የባጢል ዑለማዎች ማለት ነው። በክብር ወንበር ላይ ከመሪው አጠገብ ይቀመጡና ለኢማሙ አህመድ ይጠየቁ ይባላል። ኢማሙ አህመድ ቁርአን የአላህ ቃል አይደለም መክሉቅ ነው በል ይሏቸዋል። ምን ይላሉ ኢማሙ አሕመድ ረሕመቱላህ ዐለይህ? አንድ እንደዚህ የሚል ቃል ከቁርአን አምጡልኝና ልበል ይላሉ። አንድ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ንግግር አምጡልኝና ልበል። ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች ውስጥ አንድ እንደዚህ ያለ ሰው አምጡልኝና ልበል። ካልሆነ ግን አላህ ያላለው፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያላሉት፣ የነብዩ ተከታይ ሰሃባዎች ያላሉትን ነገር እንዴት እላለሁ? እኔ የምለውን ነገር አትልም አልልም። ሱብሃንአላህ አልዓዚም። በዚህ የመጣ ሲገረፉ ሲገረፉ ስንትና ስንት ገራፊ ተገርፈው እያንዳንዱ ገራፊ አንድ ጊዜ ብቻ ነው የሚገርፋቸው። ከዛ በኋላ ስለሚደክመው ኃይል አይኖረውም ተብሎ ማለት ነው። መጨረሻ ላይ ራሳቸው ስተው ወድቀው ሞተዋል ተብሎ ተጭኖ ተወሰዱ። የግል ሐኪማቸው የሚያክማቸው ሐኪም መጥቶ ሲያይ የሰውነታቸው ሴል እንዳለ ሞተዋል። የሞተው የሰውነታቸው የተገረፉበት ቦታ ስጋ ቆርጦ አወጣ። እንዲህ አይነት ዋጋ ነው የከፈሉበት ይሄ ዲን ማለት ነው። እንደዚህ አይነት መሪዎች ነበሩ። ዛሬ ግን የሳዑዲ መሪዎች ምን እያደረጉ ነው? የኢማሙ አሕመድን አቂዳ፣ የኢማሙ ሻፊዒን አቂዳ፣ የኢማሙ ማሊክን አቂዳ፣ የሰሃባዎችን አቂዳ፣ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አስተምሮ የአላህን ቃል በዓለም እንዲደርስ ነው እያደረጉ ያሉት። ምንድነው አንተ የምጠላው ከእነሱ ላይ? ያንተ ወንጀል ቢቆጠር ስንት ወንጀል አለ? ምን ሰርተሃል ለእስልምና? የሳዑዲ መሪ የሰራው ኸይር ስራ አታቅምና ነው አንተ ላኢላሃ ኢለላህ አታቅም ካፊር ነው ብለህ የምታወራው ማለት ነው። አንተ የሳዑዲ መሪ ካፊር፣ የሳዑዲ ዑለማዎች የካፊር መሪ ተገዢዎች ናቸው የምትለው ማን ያለ? ይሄ የቂያማ ቀን ራቁትን አቁሞ ሲጠይቅህ ምንድን ነው የምትመልሰው? ዛሬ ማኪያቶ እየጠጣ በዚህ መልኩ ዑለማዎችን ታከፍራለህ፣ መሪዎችን ታከፍራለህ። ማን ያስተማረ? ይሄ የእስላም ጠላቶች ነው ያስተማሩ። ነብዩ አይደለም ያስተማሩ፣ ሰሃባዎች አይደሉም፣ አራቱም አኢማዎች አይደሉም ያስተማሩ ይሄንን። ስለዚህ ይሄ መሰረታዊ የሆነ እምነት ነው፣ የሙስሊሞች እምነት። በሙስሊም መሪዎች ላይ ምንም አይነት ትችት መሰንዘር ይሄ የኸዋሪጆች አቂዳ ነው። በአሁኑ ጊዜ ደግሞ እንደዚህ አይነት ስለ ሙስሊም መሪዎች ደካማ ጎን በኢንተርኔት የሚጽፉ፣ በጋዜጣ የሚያወጡ፣ ኹጥባ ላይ የሚያወሩ፣ በሙሐደራቸው በትምህርታቸው ላይ የሚያወሩ ሰዎች የኸዋሪጆችን አደራ የተቀበሉ ኢኽዋኖች ናቸው። አንተ በዚህ ጉዳይ ላይ የምትሳተፍ ከሆንክ ሳታውቅ በጀርባህ ተንጋለህ፣ ኢኽዋኒ ሆነሃል ወይም ኻሪጂ ሆነሃል ማለት ነው። ተውበት አድርግና ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ተመለስ። ተውበት አድርገህ ወደ ሰሃባዎች አስተምሮ፣ ወደ አራቱ አኢማዎች አስተምሮ ተመለስ። በሰማነው የምንጠቀም አላህ ያርገን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.